ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
ምዕራብ ትግራይ ያለው የሰጣቸው ማን ነው? አማራ አሸንፎ አልገባም። ማን ነው? ብልጽግና ነው ይህንን መሬት ነፃ አውጥቶ ለነሱ የሰጣቸው እንጂ አማራ መጥቶ ወግቶ አሸንፎ መሬት አልተቆጣጠረም። ብልጽግና ነው። ይሄ መታወቅ አለበት።
የትግራይ ፕሬዝዳንት ጌታቸው ረዳ በትግራይ ጉዳይ ላይ በቀይ መስመር ነው ያሉትን ነጥብ ይፋ አደረጉ። በሌላ መረጃ ለረጅም ዓመታት ኢትዮጵያን ሲያገለግሉ የነበሩትና በሐሰት ተከሰው በማንነታቸው ምክንያት ሞት የተፈረደባቸው የኢትዮጵያ መከላከያ ሰራዊት አባላት የነበሩት የትግራይ ልጆች ዛሬ ተፈቱ። በትግራይ የተመዘገበው የምንጊዜም የኢትዮጵያ የዩኒቨርሲቲ መግቢያ የፈተና ከፍተኛ ውጤት የሚመለከት፣ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ዛሬ አዲስ አበባ መግባታቸው፣ የኢትዮጵያ መንግስት በህገወጥ መንገድ በእስር ላይ የቆዩ የኦሮሞ ነጻነት ግንባር ኦነግ አመራሮችን የጉዳት ካሳ እንዲከፍል መጠየቁ የሚመለከቱና ሌሎች አዳዲስ መረጃዎችን አጠናክረናል። አብራችሁን ቆዩ። በቅድሚያም የ12ኛ ክፍል ፈተና ውጤት ይፋ መሆኑን ተከትሎ የምንጊዜም የኢትዮጵያ የዩኒቨርሲቲ መግቢያ ፈተና 675 ከፍተኛ ውጤት ሆኖ ተመዝግቧል። ይህን ውጤት ያመጣው ልጅ ከትግራይ ቀላሚኖ ትምህርት ቤት ሆኗል። በታሪክም የመጀመሪያ ቦታ ይዟል። በጦርነት ስነ ልቦና የቆየ ወጣት ይህን ማስመዝገቡ በጣም አስገራሚ በመሆኑ አነጋጋሪ ሆኗል። በትግራይ ክልል የቀላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት ተማሪው ዮናስ ንጉስ ነው በ12ኛ ክፍል አገር አቀፍ ፈተና 675 በማምጣት በደረጃው የምንጊዜውም ከፍተኛ ውጤት ያስመዘገበው። በተመሳሳይ ተማሪ ሄለን በርሀ ከቀላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት 662 በማምጣት ከፍተኛ ውጤት ካስመዘገቡት ተማሪዎች መካከል አንዷ ሆናለች። በዘንድሮ በትግራይ የተሰጠው አገራዊ ፈተና ከ700 ሲሆን ከፍተኛ ውጤት ያመጣ ተማሪ ከቀላሚኖ ልዩ ሁለተኛ ደረጃ ትምህርት ቤት 675 አምጥቷል። በፐርሰንት ሲሰላ 96.4% ይሆናል። ከ600 የተፈተኑ ተማሪዎች ከፍተኛ ውጤት ያመጣ ተማሪ 575 ሲሆን በፐርሰንት ሲሰላ 95.8 ይሆናል። ትግራይ ላይ በተፈጸመው ጄኖሳይድ ምክንያት ሳይማሩ ያለፏቸውን ዓመታት ለማካካስ የትግራይ ተማሪዎች በአንድ የትምህርት ዘመን ሁለት ክፍል ነው እየተማሩ ያሉት። የዚህ ፕሮግራም ጫና ቀላል እንደማይሆን ለማንም ግልጽ ነው። ከዚህ በተጨማሪም የጦርነቱና የጭፍጨፋው የህሊና ቁስል ለብዙ ትግራዋይ ዛሬም አዲስ ነው። በተለይ ወጣቶችና ህጻናት ላይ የሚኖረው መጥፎ ተጽዕኖ ደግሞ ከፍ ያለ ነው። የመማሪያ ክፍሎችን ጨምሮ በርካታ የትምህርት መሰረታዊና አጋዥ ቁሳቁሶች ዛሬም ለትግራይ ተማሪዎች ብርቅ ናቸው። በዚህ ሁሉ ጫና ውስጥ ሆነውም ቢሆን ግን የዘንድሮው የአገር አቀፍ ፈተና የተፈተኑ የትግራይ ተማሪዎች በአንጻራዊነት ጥሩ የሚባል ውጤት አምጥተዋል። ተከዘ ዴይሊ ኒውስ ደግሞ እንኳን ደስ ያላችሁ ማለት ይፈልጋል። በሌላ መረጃ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ዛሬ አዲስ አበባ ይገባሉ ተብሎ ይጠበቃል። ሀመር እስከ ቅዳሜ በአዲስ አበባ በሚኖራቸው ቆይታ የፕሪቶሪያውን የግጭት ማቆም ስምምነት አተገባበር ይገመግማሉ። ሀመር ሁለቱ ወገኖች በግጭት ማቆም ስምምነት አተገባበር ዙሪያ ያለፈው ሐምሌ ባካሄዱት ግምገማ ላይ መገኘታቸው አይዘነጋም። በተያያዘ የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ የተመራ ልዑክ ነገ አዲስ አበባ እንደሚገባ የትግራይ ዜና ምንጮች ዘግበዋል። ይህ ተከዘ ዴይሊ ኒውስ ነው። ለሰዓቱ የተጠናከሩት ዜናዎች አሁንም እየቀጠሉ ናቸው። የትግራይ ፕሬዝደንት ጌታቸው ረዳ በትግራይ ጉዳይ ላይ በቀይ መስመር ነው ያሉትን ጉዳይ ይፋ አደረጉ። የትግራይ ፕሬዝደንት ጌታቸው ረዳ የፌዴራል መንግስት የትግራይ ግዛቶች በሆኑት ቦታዎች የመቆየት መብት የለውም፣ እስካሁን ድረስ የቆየበት መንገድ በእኛ በትግራይ አመራሮች ስንፍና ነው ብለዋል።
በህገ መንግስቱ መሰረት መፈታት እኔ እንደምረዳው ፌዴራል መንግስቱ ከአዲስ አበባ በቀር ሌላ መቀመጫ ስለሌለው በእጁ ሊቆጣጠረው የሚችል ግዛት ሊኖር ስለማይችል እስካሁን ድረስ የፌዴራል መንግስቱ እዛ ያለው ለምንድን ነው? ያ ያልሆነው ለምንድን ነው? የክርክር ነጥባችሁ የፌዴራል መንግስቱ እነዛን አካባቢዎች እያስተዳደረ የሚቆይበት ህጋዊ ነገር ከምን ይመጣል?
የፌዴራል መንግስት የእነዛን አካባቢዎች የሚያስተዳድርበት ህጋዊ መሰረት የለውም። Contested የሚባልም መሆን አልነበረበትም። ሙግታችን እሱ ነበር። Contested የሚባል ነገር አወዛጋቢ አይደለም። የትግራይ ህገ መንግስታዊ ግዛት አካል
አንወጣም የሚል አካል ካለ በኃይልም ቢሆን ይወጣል ሲሉ የተናገሩት አቶ ጌታቸው ረዳ ጉዳዩ እስከ ዛሬ ድረስ ሊዘገይ የቻለው ቅድሚያ ለሰላም በሚል መርህ መሆኑን ገልጸዋል።
ጦርነት ተነስቷል። እነዚህ አካባቢዎች physically በሌላ ሰው እጅ ነው ያሉት።
የጦርነቱ የመነሳት ምክንያትም አልነበሩም እኮ፣ የጦርነቱም አጀንዳ አልነበሩም። አሁን ለምን
አልነበሩም? አሁን ምርጫችን ምንድን ነው? አይ በኃይል ነው የምናስወጣቸው ካልን እሱም እኮ አማራጭ ነው። By the way ዝግ አይደለም እሱ አማራጭ። በኃይል ነው የምንጨርሰው ማለትም እኮ ዝግ አይደለም። አሁንም ቢሆን በእኔ እምነት የትኛውን ነው የምንመርጠው? እስኪ less cost የሆነ ብዙ ወጪ የማያስወጣን ነገር ምንድን ነው ብለን ካልሆነ በስተቀር የምንወስደው ማንኛውም እርምጃ መጀመሪያ ለዜጎቻችን ቅድሚያ እንስጥ።
አቶ ጌታቸው ረዳ ቅድሚያ በትግራይ የመሪዎች አንድነት ማረጋገጥ እንደሚፈልጉ የገለጹ ሲሆን፣ በመቀጠል በወረራ ስር የሚገኙ የትግራይ ሉዓላዊ ቦታዎች በግዴታም ሆነ በውዴታ ለመመለስ እንደሚሰሩ አስረድተዋል። ፕሬዚዳንቱ ምዕራብ ትግራይን ጨምሮ የተወረሩ ቦታዎች የፌዴራል መንግስት ወዶ ይመልስልኛል የሚል እምነት እንደሌላቸው ተናግረዋል።
አዎ፣ ፌዴራል መንግስት በፈቃዱ የምዕራብ ትግራይን ንጹህ አድርጎ ያቀብለኛል የሚል እምነት አልነበረኝም፣ የለኝም፣ አይኖረኝም። ይህንን እንዴት ነው የምናደርገው? የፌዴራል መንግስቱ ግዴታውን እንዲወጣ እኔ እንዴት corner አደርገዋለሁ? ግዴታን መወጣት መቻል አለበት። የእኔ ግዴታ ለመወጣት በማደርገው ጥረት የምለሳለስበት፣ የምጨቃጨቅበት፣ የምሟገትበት ጉዳይ ሊኖር ይችላል። የማሰምረው ቀይ መስመር መኖር መቻል አለበት።
የፕሪቶሪያው ስምምነት እንዳይተገበር እንቅፋት ሆኗል ያሏቸውን የፌዴራል መንግስትን ጨምሮ የተለያዩ አካላት የዘረዘሩ ሲሆን፣ በትግራይ መሪዎች ያለውን ልዩነት መልክ በማስያዝ ፊታቸውን የትግራይ ሉዓላዊነት ወደ ማስከበር እንደሚዞሩም አረጋግጧል።
ማን ነው ዋናው የፕሪቶሪያ ስምምነት እንዳይፈጸም በአሁኑ ወቅት ትልቁ ችግር?
ስለዚህ የመጀመሪያ ተጠያቂ የማደርገው የትግራይ በኃይል የተያዙ መሬቶችን ማስለቀቅ የሚጠበቅበት፣ በኤርትራ የተያዙ፣ በአማራ ኃይሎች የተያዙ አካባቢዎች ማስለቀቅ የሚጠበቅበት የፌዴራል መንግስቱ ነው። ስለዚህ ፈለግንም አልፈለግንም የመጀመሪያው ትልቁ የአንበሳው ድርሻ ይሄ ነገር እንዳይፈጸም ከማድረግ አንጻር የፌዴራል መንግስቱ ነው። በዚህ ረገድ የፌዴራል መንግስቱ ላይ ብቻ ብዬ የምጋግረው ነገር ግን አይደለም። እኔ መፈጸም በሚገባኝ ደረጃ እንዳልፈጽም ሁሉም አይነት ምክንያት እየቀረበ ጊዜያዊ መንግስቱን ስራ እንዳይሰራ፣ የትግራይ ህዝብ minimum የሚባል አገልግሎት እንዳያገኝ ከማድረግ አንጻር የራሴ leadership፣ የራሴ ድርጅት leadership ትልቅ አስተዋጽኦ አድርጓል። ከዚህ መልቀቅ ያለበትን ግዛት ያለቀቀ ኤርትራ መንግስት አለ። መልቀቅ ያለባቸውን ቦታ ያለቀቁ የአማራ ኃይሎች አሉ።
እነዚህ ቦታዎች ካልተለቀቁ ጦርነት ሊነሳ እንደሚችል ያስጠነቀቁት አቶ ጌታቸው ረዳ ለሰላም ሲባል የተፈናቀሉና የተሰደዱ ሰዎችን እንዲያልቁ የሚዳርግ የሰላም ምርጫ እንደሌለም አረጋግጧል።
ሰላም እንፈልጋለን ሲባል at any cost አይደለም ብለኸኛል። እንደዛ ልረዳው አይደለም? At any
cost። At any cost ሰላም የሚባል ነገር የለም። ሰላም የምታልቅበት ሰላም ከሆነ ለምንድን ነው የምመርጠው? እኔ ላይ የሚጫን ጦርነት ካለ ለህዝቤም ስል ህዝቤን አስተባብሬ እከላከላለሁ። እኔ የምቀሰቅሰው ጦርነት ግን አይኖርም።
ምዕራብ ትግራይንና ደቡብ ትግራይን እንደ ድሬዳዋ አይነት በፌዴራል እንዲተዳደር የሚል ቅዠት የሚመስል ነገር የሚያነሱ ሰዎች ህገ መንግስቱንና ስምምነቱ እንዲሁም የትግራይ አቋም በቅጡ መረዳት የማይችሉ ናቸው ሲልም ተችተዋል።
ኋላ ትርጉሙ እንደፈለገ ነው የሚለጠጠው ህገ መንግስታዊ ስርዓት። አንዳንዶቹ የድሬዳዋን ያነሳሉ። By the way የፌዴራል መንግስት ሰዎችም ሳይቀር ልክ እንደ ድሬዳዋ፣ ለድሬዳዋ በህገ መንግስት ነው የፌዴራል የሆነው፣ በሰራዊት ስለተቆጣጠረው አይደለም። በዚህ ደረጃ አንድ ክልል መሆን የሚችሉ አካባቢዎች በፌዴራል ይቆጣጠር የሚል በህገ መንግስት ውስጥ ሊኖር አይችልም። የኛ argument እሱ ነው።
በትግራይ ሉዓላዊ ግዛት መምጣት በቀይ መስመር ነው ሲሉም አስጠንቅቀዋል።
ምንድን ነው ያንተ ቀይ መስመር? በፌዴራል መንግስቱ ይደረግ ቢባል ወይ ከፓርቲ አባላትም ቢሆን ቢመጣ ይሄ እኔ እያለሁ አይሆንም የምትለው ነገር?
ለምሳሌ በፌዴራል መንግስቱ ቢመጣ የማልቀበለው የትግራይ ሉዓላዊ ግዛት በሆነ አጋጣሚ ለሌላ ወገን ተላልፎ ይሰጣል ቢባል አልቀበልም። ቀይ መስመር ነው። የ interim administration የሚባለው በህዝብ ያልተመረጠ መንግስት እያለ ሪፈረንደም ይደረግ ቢባል አልቀበልም። ትግራይ አስተዳደር ከትግራይ ከተቋቋመላቸው ዓላማዎች ውጪ ህዝብን ለግጭት፣ ህዝብን ለሌላ የጦርነት አውድማ የሚዳርግ በእኔ የሚፈጸም በሌላ ሰው አልቀበለውም።
ከዚህ በኋላ ይህንን አካባቢ ከትግራይ ውጭ ባሉ አካላት ተይዞ የሚቆይበት አጋጣሚ ካለው ችግር ሊፈጠር እንደሚችልም ጠቁመዋል።
ችግር አለው። በማንም ከተያዘማ ችግር አለው። በአማራ ክልል ከተያዘ ችግር አለው። በኤርትራ ከተያዘ ችግር አለው። በፌዴራል መንግስትም ከተያዘ ችግር አለው።
አሁን የተያዘው በፌዴራል መንግስት ነው።
No፣ አሁን እሱማ እናስለቅቃለን እያልን እኮ ነው።
ፌዴራል መንግስቱ ተፈናቃዮቹ ይመለሱና የግዛቶቹን ጉዳይ በሌላ መልኩ እናየዋለን የሚለውን position endorse እንደማድረግ አይደለም ወይ የሚል?
አንቀበልም። ይሄ እኮ በአደባባይ የገለጽነው ነው። አፍሪካ ህብረት ላይ በግልጽ ያስቀመጥነው ነው። በአደባባይ የገለጽነው ነው። ሪፈረንደም አንቀበልም። ጊዜያዊ መንግስት ሪፈረንደም ሊያካሄድ አይችልም። በየትኛው በህግ ያልተመረጠ መንግስት?
ሪፈረንደም ልክ ነው፣ ግን በእጄ ላቆያቸው ፈልጋለሁ ብሏል። የፌዴራል መንግስቱ እነዛን ግዛቶች በእጄ አቆያቸዋለሁ ብሏል።
አንቀበልም ብለናል። የትግራይ አስተዳደር አካል ይሆናሉ ነው እያልን ያለው።
ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ዛሬ በሰጡት መግለጫ በስምምነቱ በአፈጻጸም ላይ ያለው ችግር በአግባቡ አለመተዳደር ነው። በደቡብ ትግራይ ዞንና በጸለምቲ የተወሰኑ ተፈናቃዮችን ማቋቋም ተጀምሯል። በምዕራቡ የትግራይ ዞን ግን ምንም የተደረገ ነገር የለም ያሉ ሲሆን አንድ ብሔራዊ ኮሚቴ የሚባል አለ። ኮሚቴው በፕሪቶሪያ ስምምነት ውስጥ የለም። በፌዴራል መንግስት ግን አቶ ተመስገን ጥሩነህ እንዲመራው ተደርጓል። ነገር ግን በፓናል ያልተቀበልነው ስለሆነ ተቀባይነት የለውም ብለዋል። አክለውም ፓናሉ ተፈናቃዮች ይመለሳሉ እንጂ ምርጫ ማካሄድ አለበት አላለም። ይሁን እንጂ ምርጫው በፌዴራል መንግስት በሐምሌና ነሐሴ 2016 ዓ.ም እንዲካሄድ ታቅዶ ነበር። እኛ አልተስማማንም ያልነው ይሄ ነው። እስካሁን አልተተገበረም፣ ወደፊትም አይተገበርም። ስምምነቱ በህገ መንግስቱ መሰረት ነው ተፈጻሚ መሆን ያለበት ብለዋል ዶክተር ደብረጽዮን ገብረ ሚካኤል። በሌላ መረጃ ለረጅም ዓመታት ኢትዮጵያን ሲያገለግሉ የነበሩትና በሐሰት ተከሰው በማንነታቸው ምክንያት ሞት የተፈረደባቸው የኢትዮጵያ መከላከያ ሰራዊት አባል የትግራይ ልጆች ዛሬ ተፈቱ። የኢትዮጵያ መንግስት ትግራይን ለማንበርከክ ኤርትራንና ሶማሊያን በመጋበዝ የከፈተውን ጦርነት ተከትሎ ባልነበሩት ጉዳይ ሰሜን እዝ ላይ ጥቃት በመፈጸም በሚል የሐሰት ክስ የሞት ቅጣት የተፈረደባቸው 178 የመከላከያ ሰራዊት አባላት የነበሩ የትግራይ ልጆች ዛሬ ተለቀዋል። በሐሰት ተከሰው ተፈርዶባቸው በእስር ላይ የነበሩት የሰራዊቱ አባላት ይቅርታ የተደረገላቸው አዲስ ዓመትን በማስመልከት እንደሆነ የመከላከያ ሰራዊት ዛሬ ጳጉሜ 5 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። የትግራይ ተወላጅ የሰራዊት አባላቱ በሐሰት የተከሰሱበት የወንጀል ድርጊት የተፈጸመው ጥቅምት 24 2013 ዓ.ም ነበር። የብልጽግና መንግስት ሻዕቢያን በመጋበዝ ትግራይን ለመውረር በኤርትራ ላይ ተማምኖ ሲያካሂደው በነበረው ትግራይን የመክበብ ወታደራዊ ስልት ቀድሞውንም የጦርነት ድባብ አጥልቶበት የነበረው የፌዴራልና የትግራይ መንግስታት መካረር ወደ አጠቃላይ ጦርነት እንዲቀየር አድርጓል። ብልጽግና ሻዕቢያን ተማምኖ ከሱዳንና ሶማሊያ አጋርነት ፈጥሮ በትግራይ ላይ ሊፈጽመው ያቀደውን ጥቃት የያኔው የትግራይ ልዩ ኃይል በወሰደው ራስን የመከላከል ስራ ተከትሎ የተከፈተው የጄኖሳይድ ጦርነት ከጥቅምት 2015 ዓ.ም የፕሪቶሪያው ስምምነት እስከሚፈረም ድረስ ለ2 ዓመታት ዘልቋል። ትግራይን ከጎረቤት ሀገሮች በመሆን ለማድቀቅ የዘመተው የብልጽግና መንግስት ሰኔ 21 ቀን 2013 ዓ.ም ህፍረት ተከናንቦ ከአብዛኛው የትግራይ አካባቢዎች መውጣቱን ይታወቃል። የኢትዮጵያ ወጣቶችን ወደ ጦርነት ለማዝመት ሰሜን እዝ ተጠቅተዋል የሚል የሐሰት ትርክት የፕሮፓጋንዳ መነሻና መድረሻ አድርጎ የተንቀሳቀሰው የብልጽግና መንግስት የጦርነቱ ዋና መነሻ በትግራይ በኩል እንዳልሆነ፣ ይልቁንስ የኢትዮጵያ መከላከያና የአማራ ታጣቂዎች ወደ ትግራይ ድንበሮች ተጠግተው እንዲቆዩና በትግራይ ጦርነት እንዲከፍቱ ዝግጅት እየተደረገ ባለበት ወቅት የትግራይ ልዩ ኃይል ራስ በመከላከል እርምጃ በመውሰድ እንደቀማቸው የቀድሞ የአማራ ጸጥታ ኃላፊ አበረ አዳሞ በአንድ ወቅት ይፋ ማድረጋቸው ይታወሳል።
ያችን ክስተት ትንሽ ላሳያችሁ። የአማራ ክልል ፖሊስ፣ የአማራ ክልል መንግስት፣ በወቅቱ አቶ ተመስገን ነበሩ ፕሬዚዳንት። ይሄ ነገር ሊከሰት እንደሚችል ቀደም ብለን እናውቅ ነበርና በተለይ ደግሞ የወያኔዎች ዝግጅት አጠገባችን ስለነበረ እኛ already ስራችንን ሰርተን ነበር። ምደባ ተካሂዷል። በየድንበራችን ከምስራቅ እስከ ምዕራብ ዝግጅት ላይ ያለ ዝግጅታችንን ጨርሰን እየተጠባበቅን እያለን ነበር ምሽት ላይ ጦርነቱ የተጀመረው። እናም ረዳት ኮሚሽነር ቢሰጥ ይባላል፣ የልዩ ኃይል አዛዥ ነው። ጦርነቱ ተጀምሯል አለኝ። እናስ? እናማ ገጥመናል አለኝ። የተነጋገርናቸው ብዙ ወታደራዊ ቋንቋዎች ስለነበሩ በተነጋገርነው መሰረት ቀጥል አልኩት። እሺ አለ። እኔም ወዲያው ለፕሬዚዳንታችን ደወልኩ። በቃ እንግዲህ መግጠም ነዋ ነው ያለኝ አቶ ተመስገንም። ያዝ በለው አለኝ። አዎ ብየዋለሁ አልኩት። የተነጋገርነው እንዲያው ዛሬ ግልጽ ላድርግላችሁ ስላለፈ፣ እዛው ውስጥ ያሉ ከኛ ጋር ቅርበት የነበራቸው፣ በተለይ ደግሞ በዚህ ሁመራ አካባቢ የነበረው የሜካናይዝድ ክፍለ ጦር አባሎች ከኛ ጋር ግንኙነት ነበረን፣ እናጠና ነበር። ምን ማለት ነው? ብረት ለበስ የነበሩ እዛ ሜካናይዝድ የነበሩ ልጆች በእኛ ልዩ ኃይል ሽፋን እየተሰጣቸው ወደዚህ እንዲመጡ ማድረግና ከመጡ በኋላና እኛ ጋር ከደረሱ በኋላ አዙሮ ወደ ጠላት መደገን ስለነበረ እየመጡ ነው፣ ምን ላርጋቸው አለኝ። አዙርና ወደ ጠላት ደቅን አልኩት። ጦርነቱ የተጀመረው በዚህ መንገድ ነበር። እለቷ ይህች ናት።
የትናንቱ የሐሰት ትርክቱ ያልተላቀቀው የመከላከያ ሰራዊት ዛሬ ባወጣው መግለጫ በማንነታቸው ብቻ ተለይተው የታሰሩት የትግራይ ልጆች ወንጀል በመፈጸማቸው የሞት ፍርደኞች ሆነው ቆይተዋል ሲል ገልጿል። መግለጫው ከትግራይ ውጭ የነበሩና በማንነታቸው ብቻ የታሰሩት የኢትዮጵያ መከላከያ ሰራዊት አባላት የነበሩት የትግራይ ልጆች በወታደራዊ ፍርድ ቤቶች እስከ ሞት ቅጣት ተወስኖባቸው በማረሚያ ቤት የሚገኙ 178 የሰራዊት አባላት በፈጸሙት ወንጀል ተጸጽተው የይቅርታ ጥያቄያቸውን ለመንግስትና ለመከላከያ ሚኒስቴር አስገብተዋል ሲል ጥያቄው የቀረበላቸውን አካላት ጠቅሷል። በመጨረሻም እኚህ በሐሰት ተወንጅለው የነበሩት ወገኖች ወደ ህብረተሰቡ ተቀላቅለው አምራች ዜጋ እንዲሆኑ ለማድረግ ተለቋል ብሏል። በባለፈው ዓመት በተመሳሳይ የሐሰት ክስ ታስረው የነበሩትን የትግራይ ልጆች የሆኑት የመከላከያ ሰራዊት አባላት በአማራ ታጣቂዎች ነፃ መውጣታቸውን ይታወቃል።
ሰሜን እዝን ወያኔዎች መብረቃዊ ጥቃት ፈጸምን ምን ቢሉም፣ እንደው ሰራዊታቸውን ለማነሳሳት፣ ለፕሮፓጋንዳ፣ ለጉራ እንዲያመቻቸው ቢሉም፣ ሰሜን እዝ እንዲመታ ግን ያመቻቹት እነ አብይ አህመድ ናቸው። ይህን የምንልበት እንደው ዝም ብለን ከባዶ ተነስተን ሳይሆን፣ አንደኛ ሰሜን እዝ ከመመታቱ ጥቂት ሳምንታት ቀደም ብሎ ፋኖዎችን ከተለያየ አካባቢ በቅርቡ ጦርነት ሊጀምር ስለሚችል ኑ ከኛ ጋር እያሉ ለድርድርም ጭምር እያቀረቡ፣ ብዙዎቹን ጫካ ድረስ እየቀረቡ ተለማምጦ ወደ እነሱ የማስገባት አይነት እንቅስቃሴዎች ነበሩ። ይህንም በተለይ አማራን በጎጠኝነት እየከፋፈለ የሚገኘው አቶ አገኘሁ ተሻገር ርዕሰ መስተዳድር በነበረበት ጊዜ በግንባር ቀደምነት ሲፈጽመው ነበር። ሁለተኛ ኦሮሞ የሆኑ የሰሜን እዝ አባላት ለቀው እንዲወጡ ተደርጎ ነው።
የኢትዮጵያ መንግስት በህገወጥ መንገድ በእስር ላይ የቆዩ የኦሮሞ ነጻነት ግንባር ኦነግ አመራሮችን ይቅርታ እንዲጠይቅና የጉዳት ካሳ እንዲከፍል ዓለም አቀፉ የሰብአዊ መብት ተሟጋቹ ሂውማን ራይትስ ዎች ጠየቀ። የሂውማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲሻ ባደር በኤክስ ገጻቸው ባሰፈሩ ጽሑፍ መንግስት በህገወጥ መንገድ ለ4 ዓመታት አስሮ ላቆያቸው ፖለቲከኞች ይቅርታ የሚጠይቅበትና ካሳ የሚከፍልበት ጊዜ ነው ብለዋል። ሂውማን ራይትስ ዎች ሰኞ ጳጉሜ 4 2016 ዓ.ም ባወጣው መግለጫ ከእስር የተፈቱት የኦነግ አመራሮች መታሰር ይቅርና በቁጥጥር ስር መዋል አልነበረባቸውም ብለዋል። ያለ ፍርድ ቤት ትዕዛዝና ክስ ሳይመሰረትባቸው ለ4 ዓመታት በእስር ላይ የቆዩት የኦነግ አመራሮች አብዲ ረጋሳ፣ ሚካኤል ቦረን፣ ኬኔሳ አያና፣ ለሚ ቤኛ፣ ዶክተር ገዳ አልጁራ፣ ገዳ ገቢሳና ዳዊት አብዴታ ናቸው። እነዚህ ከፍተኛ የኦነግ አመራሮች የፖሊስ አባልን በመግደል እንዲሁም ከአርቲስት ሀጫሉ ሁንዴሳ ግድያ ጋር በተያያዘ በቁጥጥር ስር መዋላቸው ይታወሳል። እነዚህ አመራሮች በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ቆይተዋል። የኢትዮጵያ ሰብአዊ መብት ኮሚሽንና ሂውማን ራይትስ ዎች ጨምሮ የሰብአዊ መብት ተሟጋቾች ያለ ክስ በእስር የቆዩ የኦነግ ፓርቲ ፖለቲከኞች ከእስር እንዲለቀቁ ሲጠይቁ ነበር።
ወዲያውኑ አፄ ኃይለ ሥላሴ በትግራይ ላይ አሁን ጠላት ሆኑ። አንደኛ ምን አደረጉ? ራያ በሙሉ መሬቱን ወረሱት። ለማን ተሰጠ? ለአልጋ ወራሽ ተሰጠ፣ ለልዑል መኮንን ተሰጠ። አሁን ምን አደረጉ? ተከዜ በመለስ ብለው ወደ ጎንደር አሉ። ጠለምት ሄደ፣ ወልቃይት ጠገዴ ሄደ፣ አዳርቃይ ሄደ፣ ዛሬማ ሄደ እንጂ በድሮ ጊዜ የነበረው በአፄ ዘመነ መንግስት አምባ ጊዮርጊስ ነበረ ወሰናቸው።
ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።